ሰበር ዜና አለን። ፋኖ በባህር ዳርና ደብረ ማርቆስ ከተሞች ላይ አስደናቂ ኦፕሬሽን ሰራ። የአረጋ ከበደና ተመስገን ጥሩነህ ጠባቂዎች ተደምስሰዋል። አፋባ ሰሜን አማራ ቀጠና አገዛዙ ያደራጃቸውን ዘራፊዎች እጅ ከፈንጅ መያዙም ተሰምቷል። አረመኔው ስርዓት የኢትዮጵያ ንግድ ባንክ የቁንዝላ ቅርንጫፍን ዘርፎት ማደሩም ተነግሯል። አገዛዙ ወደ ባህር ዳርና የተለያዩ የወረዳ ከተሞች የሚወስደው መንገድ መዝጋቱም ተነግሯል። ኢሳያስ አፈወርቂ አብይ አህመድ ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከውን ደብዳቤ ርካሽ ውሸት ነው አሉት። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች ነው የሐምሌ 13 2017 ዓ.ም የዕለተ እሁዱን የከሰዓቱን ትኩስና የግንባር መረጃዎችን ይዘን ቀርበናል። ቻናላችንን subscribe፣ like እና share እንዲሁም comment በማድረግ እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። ፋኖ በባህር ዳርና ደብረ ማርቆስ ከተሞች ላይ አስደናቂ ኦፕሬሽን ሰርቷል። ያረጋ ከበደና ተመስገን ጥሩነህ ጠባቂዎች ተደምስሰዋል። የኮሎኔል ታደሰ ሙሉነህ ብርጌድ ሶስተኛ ሻለቃ አበራ ሞጨ ልጆች ዛሬ ሌሊት ባህር ዳር ከተማ ሶስተኛ ፖሊስ ጣቢያ ላይ ጥቃት አድርሰዋል። የብርጌድ ሶስተኛ አበራ ሙጬ ንስር ሻለቃ ወደ ከተማ ስርጋ ባስገባቻቸው ቆንጆቹ ባህር ዳር ከተማ ሶስተኛ ጣቢያ ላይ በፈንጅ የታገዘ ጥቃት በመፈጸም አምስት የስርዓቱ ወንበር አስጠባቂ ወዳደር ፖሊሶች እስከ ወዲያኛው ሲሸኙ ሶስት ቁስለኛ ያደረገ የተሳካ ኦፕሬሽን መፈጸም ተችሏል። ብርጌዱ ቀጣይም የተጠናና የተቀናጁ ኦፕሬሽኖችን ለመስራት በተጠንቀቅ ባህር ዳር ከትሟል። ይህንን ተከትሎ ብአዴን የሚይዝ የሚጨብጠውን አጧል ሲል ጠበቃና የአፋጎ ምክትል ሰብሳቢ ፋኖ አስረስ ማረ ዳምጤ ገልጿል። የአብይ አህመድ የማጭበርበር ፖለቲካ ስልት ተደማሪ የሆነውን አለማንተ አግደው የተባለ ግለሰብና የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት በ1990ዎቹ መጀመሪያ ላይ በእነ አሊ መሐመድ ዘመን የተሰራውን የፍርድ ቤት ህንፃ ቀለም ቀብቶ እንደ አዲስ ሊያስመርቅ ቀጠሮ ይዞ ነበር ያለው ፋኖ አስረስ ማረ ይህንን የምርቃት ድግስ ለማሟሟቅ የተሰበሰቡትን ተመስገን ጥሩነህንና አረጋ ከበደን ሊጠብቅ ቀበሌ 13 ሶስተኛ ፖሊስ ጣቢያ አካባቢ የሰፈረው ሰራዊት ላይ ከባድ ምት አሳርፈንበታል ሲል አክሎ ገልጿል። አለማንተ ለማጭበርበሪያነት ተመስገን ለሚሞሸርበት የቀለም ቅብ ምረቃ በርካቶች ህይወት ከፍለዋልን ብሏል ጠበቃ አስረስ። ለእነዚህ ሰዎች ስልጣን የሚሞት ሰራዊት መኖሩ የዘመናችን አሳዛኝ እንቆቅልሽ ነው ሲልም ያገዛዙን ውድቀትና የሚያልቀውን ሰራዊት አሳዛኝነት ገልጿል። የአፋጎ ምክትል ሰብሳቢ ግን ደግሞ ከህዝብ ጎን ተሰለፉ ብለን ተናግረናል ያለው ጠበቃ አስረስ የአገዛዙን ስርዓት የማፍረስ ስራው ተጠናክሮ እንደሚቀጥልም አስታውቋል። በሌላ ዜና የታደሰ ሙሉነህ ብርጌድ አራተኛ አበራ ሙጬ ሻለቃ ገርጨጭ የከተመውን ጸረ ህዝብ ሰራዊትም ካነጋግ ጀምሮ በቋንቋው እያናገራቸው ነውም ተብሏል። ስቦ ማስከዳትም በየቦታው እንደቀጠለም ይገኛል። በተመሳሳይ ደብረ ማርቆስ ከተማ ላይም የኦፕሬሽን surgery በተሳካ ሁኔታ ተሰርቶ አድሯል ነው የተባለው። በሰርጂካሏ ንጉስ ደብረ ማርቆስ ከተማ አመት እስከ አመት ያውን በቀን በመግባት ከተራ ካድሬ እስከ አመራር ድረስ ማንኛውንም ባንዳ መሀል ከተማ ላይ እርምጃ ሲወስድ ታይቷል። የዚህን ድንቅ surgical operation ኃላፊነት የሚወስዱት ደግሞ በከተማውና በከተማው ዙሪያ የሚንቀሳቀሱት የንጉስ ተክለ ሃይማኖትና ጅብ በላ ሞተራ ብርጌዶች ናቸው። ዛሬም እንደተለመደው ደብረ ማርቆስ ከተማ ገብተው ሲያተራምሱት አድረዋል ተብሏል። የአፋጎ ቀይ ጌታ የወፍታዊ ንጉሴ ስድስተኛ ክፍለ ጦር የበረኛው ጅብ በላ ሞተራ ብርጌድ ዛሬ ሌሊት 9 ሰዓት ላይ ደብረ ማርቆስ ከተማ በመግባት ዳሊጋው ዮሐንስ ቤተክርስቲያን ስር መሽጎ የነበረውን የአረመኔው ሰራዊትና ባንዳ ሚኒሻን ፖሊስን በተኛበት በመድረስ ዋርድያውን ካፈኑ በኋላ መብረቃዊ ጥቃት ፈጽመው በርካቶችን ደምስሷል ነው የተባለው። በኦፕሬሽኑ ምሽጉ ውስጥ የነበሩት ሙሉ በሙሉ የተደመሰሱ ሲሆን እስካሁን በደረሰን መረጃ 22 ሆዳም የሚሊሻና የፖሊስ ሰራዊት አባላት አስክሬን መነሳቱንና ሁለቱ ደግሞ በሕክምና ቦታ መሞታቸው ታውቋል። በጠቅላላው በኦፕሬሽኑ 24 የጠላት ኃይል የተደመሰሰ ሲሆን በርካታ ቁጥር ያለው የጠላት ሰራዊት ደግሞ መቁሰሉና አራት የነፍስ ወከፍ ክላሽና ከ400 በላይ ተተኳሽና የወገብ ትጥቆች ጋር ተማርከዋል። በተያያዘ ዜና የበረኛው ቀስተ ደመና ብርጌድ ትናንት ምሽት ወደ ጎፍጭማ ቀበሌ የተንቀሳቀሰውን የአረመኔውን ሰራዊት ደፈጣ ጥለው ከፍተኛ የሆነ ጥቃት ፈጽመውበታል። በተጠና መልኩ የሚደረጉ ጥቃቶች ተጠናክረው እንደሚቀጥሉም ተገልጿል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና አገዛዙ ያደራጃቸውን ዘራፊዎች እጅ ከፈንጅ መያዙ ተሰምቷል። አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጥቁር አንበሳ ክፍለ ጦርና ጎንደር የበጋሻው ክፍለ ጦር ሐምሌ 11 ቀን በእንፍራንስ ከተማ ከጠላት ጋር ውጊያ ሲያደርጉ መንግስት ተብዬው የማፊያ ቡድን ያደራጃቸው ዘራፊዎች አጋጣሚው ተጠቅመው ሲዘርፉ አራቱ ከሰረቁት ንብረት ጋር በጀግኖቹ ተይዘዋል። እንዲህ አይነት ያሳደገውን ህዝብ በችግሩ ጊዜ ከጠላት በላይ ጠላት በመሆን የሚዘርፍ ወንበዴን ያለምህረት በአደባባይ በህዝብ ፊት ፍርዱን መስጠት ያስፈልጋልም ነው የተባለው። ከተማው በጥይት ተኩስ እየተናጠ ህዝብ ሱቁንም ሌላውንም ንብረቱን ጥሎ በየቤቱ ቁጭ ባለበት ሰዓት የጠላትን ተልዕኮ የተሸከመ ወንበዴ ሌባ ፋኖ ዘርፏችሁ ሄደ የሚል ፕሮፓጋንዳ ለመስራት የሚዘርፈውን ንብረት የሚጭንበት መኪና ተዘጋጅቶለት በመዝረፍ ላይ ያለ እጅ ከፈንጅ መያዛቸውን የተነገረው። ለእንፍራንስ ህዝብም ስልክን ጨምሮ የተለያዩ ንብረት የተዘረፈባችሁ ካላችሁ ፋኖቹን ውሰዱ የሚል ጥሪ አድርጓልም ተብሏል። አረመኔው ስርዓት የኢትዮጵያ ንግድ ባንክ የቁንዝላ ቅርንጫፍን ዘርፎት ማደሩ ተነግሯል። በሰሜን አቸፈር ወረዳ በቁንዝላ ከተማ ትናንት ማታ ለዛሬ ንጋት ላይ ራሱን መንግስት ነኝ ብሎ የሚጠራው የብልጽግና ቡድን የኢትዮጵያ ንግድ ባንክ ቁንዝላ ቅርንጫፍን ዘርፈውት አድረዋል። መዝረፍ ውጭ አንድም እውነታ የለውም የተባለ ሲሆን እውነተኛውና የህዝብ ልጅ ፋኖ ግን ጫካ ላይ ሆኖ በሄደበት ሁሉ ተቋማትን እንደሚጠብቅ ነው የተገለጸው። አመለኛውና ሌባው መንግስት ነኝ ባዩ ደግሞ ተቋማትን እያወደመም ይገኛል። በዚሁ ቀጠና ያለው የጣና በለስ hydro power ለ2 ዓመታት ያህል በህዝብ ልጆች በፋኖቻችን እየተጠበቀ አገልግሎት እየሰጠ ይገኛልም ተብሏል። አረመኔው ስርዓት በሰፈረባቸው ውስን አካባቢዎች ግን የወንብድና ስራ እየተሰራ ይገኛል ነው የተባለው። አስገድዶ ይደፍራል፣ ንጹሐንን ይጨፈጭፋል፣ ተቋማትንም ይዘርፋል። ልማደኛውና ተራው ወንበዴ በዛሬው ዕለትም በሰሜን አቸፈር የኢትዮጵያ ንግድ ባንክ ቁንዝላን ቅርንጫፍን ዘርፎት ማደሩን ነው ፋኖ ይበልጣል የጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ኃላፊ መረጃውን ያጋራን። አገዛዙ ወደ ባህር ዳርና የተለያዩ የወረዳ ከተሞች የሚወስደውን መንገድ መዝጋቱ ተነገረ። በተለያዩ አውደ ውጊያዎች የለብ ለብ ሰልጣኝ ሰራዊቱ ክፉኛ እየተመታበት የሚገኘው አገዛዙ መፍትሄ የሚለውን ሀሳብ ሁሉ ጨርሶ አሁን የሚይዘው የሚጨብጠውና የሚሰራው ሁሉ ተደበላልቆበታል። በመሆኑም ከዚህ በፊት አዲስ አበባ የአማራን ሕዝብ አይመለከትም አይገባውም ብሎ እንዳይገባ መከልከሉ እንዳለ ሆኖ አሁን ደግሞ ወደ ባህር ዳርና ወደ ተለያዩ የወረዳ ከተሞች ህዝቡ ተንቀሳቅሶ ማህበራዊና ኢኮኖሚያዊ ሁነቶች እንዳያከናውን የአስፋልት መንገዶችን ሙሉ በሙሉ ዘግቷል ነው የተባለው። መንገድ ዝጉ በተለይ ከሞጣ አዴትን ትኩረት ያደረገ ሲሆን የዚህ መንገድ መዘጋት ዋና ዓላማ አርሶ አደሩን ለማደህየት ሆን ተብሎ የተዘጋ በመሆኑ ይህንን የተረዱ ነዋሪዎች መንገዱ በአጭር ቀን የማይከፈት ከሆነ ከምንጊዜውም በበለጠ መንግስት አማራ ጠልነቱን ተገንዝበን ከፋኖ ጎን በመሰለፍ ለአንዴና ለመጨረሻ ጊዜ እስከ ህይወት መስዋዕትነት እንፋለመዋለን ሲሉ ቁጣቸውን ገልጸዋል። እመራዋለሁ የሚሉትን ህዝብ ተወልዶ ያደገበትንና የገዛ ሀገሩን በመከልከል ዙፋን እንደማይጸና የተገለጸ ሲሆን በግድ የተጫነብንን የሀገር አልባነት አስተዳደርን ለአንዴና ለመጨረሻ ጊዜ በተባበረ ክንዳችን እናስወግዳለን ያለው ህዝብ ከፍተኛ ቁጣ ላይ መሆኑን በአፋጎ የሁለተኛ ተፈራ ዳምጤ ክፍለ ጦር ዮሐንስ አለማየሁ ብርጌድ ቃል አቀባይ ገልጿል። ፕሬዚዳንት ኢሳያስ አብይ አህመድ ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከውን ደብዳቤ ርካሽ ውሸት ነው አሉት። ኢሳያስ አፈወርቂ ለአገሪቱ ብሔራዊ ቴሌቪዥን ጣቢያ በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከውን ደብዳቤ አስገራሚ የውሸት ክስ ሲሉ ማጣጣላቸውን ቢቢሲ የአማርኛው የዜና ክፍል ገልጿል። ፕሬዚዳንቱ ይህ ርካሽ ውሸት ነው ሲሉ ያጣጣሉት የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለዋል። በቅርቡ ኢትዮጵያ ለተባበሩት መንግስታት ድርጅት የኤርትራ ሰራዊት በኢትዮጵያ ድንበር ያሉ አካባቢዎችን ተቆጣጥሮ እንደሚገኝና አስከፊ ጥሰቶችን መፈጸም መቀጠሉን በመጥቀስ ከሳለች። በዚህ 2 ሰዓት በፈጀው ቃለ ምልልስ ላይ ፕሬዚዳንት ኢሳያስ ስለ ኢትዮጵያና የወደብ ጉዳይ፣ ስለ ዓለም አቀፍ የፖለቲካ ሁኔታ፣ በፕሬዚዳንት ትራምፕ የመጀመሪያ የስልጣን ዘመን በኤርትራና የአሜሪካ ግንኙነት መሻሻል፣ የጎረቤት አገራትና ተያያዥ ጉዳዮችንም አንስተዋል። ፕሬዚዳንት ኢሳያስ በዚህ የመጀመሪያ ክፍል ቃለ ምልልሳቸው ስለ ኤርትራውያንና የሀገር ውስጥ ጉዳይን በተመለከተ ምንም ያነሱት ነገር የለም። ፕሬዚዳንት ኢሳያስ በቃለ ምልልሳቸው ላይ ኢትዮጵያ በብዙ የውስጥ ግጭቶችና ቀውሶች እየታመሰች ነው ያሉ ሲሆን በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት ውስጥ የነበረው ብሩህ ተስፋ በግድ የለሽነት በኖ ጠፍቷል ብሏል። ከፕሪቶሪያው ስምምነት በኋላ የተፈጠረውን ነገር ለመረዳት አስቸጋሪ ነው ያሉት ፕሬዚዳንት ኢሳያስ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግድ የለሽነት ጦርነት ለምን ከፈተ? ሲሉም ጠይቀዋል። ዛሬ ኢትዮጵያ ውስጥ የምናየው ግርግር በእውነት ታይቶ የማይታወቅ ነው ያሉት ፕሬዚዳንት ኢሳያስ የብልጽግና ፓርቲ በሀገር ውስጥ ችግሮች ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉም ጠይቀዋል። ከዚህ ቀደም አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸውም ይታወሳል። ባለፈው ዓመት ጥቅምት ወር ላይ አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍቶ ቆይቷል። አብይ ለሕዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉ ሲሆን በሰጥቶ መቀበል መርህ፣ ህዝቦች በሚጠቀሙበት መርህ፣ በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለውም ነበር። በዚህ ወቅት የኤርትራ ህዝብ የሚያስፈልገው ልማት ነው ያሉት አብይ ተባብረን መልማትና መስራት እንጂ አንዱ አንዱን መውጋት የእኛ ፍላጎት አይደለም ብለውም ነበር።
ፕሬዚዳንት ኢሳያስ በትናንትናው ቃለ ምልልሳቸው ላይ ራዕያችን መልካም የሁለትዮሽ ትብብርንና ጠንካራ ትስስር መፍጠር ነበር ብለው ነገር ግን በተግባር የኢትዮጵያ መንግስት ጦርነትን በቀስቃሽ ንግግር አውጇል ሲሉም ወንጅለዋል። ለጦርነት አጀንዳቸው የፈረንሳይ፣ የአሜሪካና የተባበሩት አረብ ኤሚሬትስ ይሁንታ እንዳላቸው ይናገራሉ። ይህ ግን ሙሉ በሙሉ እውነት አይደለም ሲሉም አስተባብለዋል። የጦር መሳሪያ የሚገዛና ዕለት ተዕለት በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ከመንግስት ተስፋ መቁረጥ የመነጨው ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉ ለሕዝባቸው መልእክታቸውን አስተላልፈዋል። ነገር ግን የኢትዮጵያ ሕዝቦችና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉም አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል ፕሬዚዳንት ኢሳያስ። አክለውም በ1940ዎቹ ከቅኝ ግዛት ነጻ የመውጣት መብታችንን የተነፈግነው በተመሳሳይ ሰበብ እንደነበር ማስታወስ አለብንም ብለዋል። የብልጽግና ፓርቲ የጅቡቲ ወደብን በመተው ወደ 4 ቢሊዮን ዶላር የሚገመት ምርቶችን ወደ አሰብ ለማዞር በአንድ ወቅት ሀሳብ አንስቶ ነበር ያሉት ፕሬዚዳንት ኢሳያስ ጎረቤት አገር ለመጉዳት እንዲህ አይነት እቅድ እንደሌለ ነግረናቸው ነበርም ብለዋል። በሶማሌላንድ በኩልም ወደብና የባህር ኃይል ጦር ሰፈር ለማግኘት ያደረጉት ከፋፋይና ጠብጫሪ ጥረትም ተመሳሳይ የግዴለሽነት ድርጊት ነው ሲሉም ወንጅሏል። እንደ እውነቱ ከሆነ እነዚህ የብልጽግና አጀንዳዎች አይደሉም። ነገር ግን የተባበሩት አረብ ኤሚሬትስ ፕሬዚዳንት በመላው ቀጠናው በቁጥጥሩ ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ማለቱም ይታወሳል። ለጦርነት ምንም ፍላጎት የለንም የሚሉት የኤርትራው ፕሬዝዳንት ደግሞ የተጫነብንን ጦርነቶችን ግን ተፋልመናለም ብለዋል። በጎረቤቶቻችን ላይ ምንም አይነት የግዛት ይገባኛል ጥያቄም ሆነ ምኞት የለንም። ነገር ግን ታሪክ እንደሚመሰክረው ጥቃት ሲደርስና ስንጠቃ እንዴት ሀገራችን እንደምንጠብቅ እናውቃለን ሲሉም አክሏል። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳይሎች፣ ታንኮች ወዘተ እና በኤርትራ ላይ ስለሚደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራው ፕሬዝዳንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ የሚችል ነው ብለዋል። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዝዳንቱ እውነተኛ ችግሮችን ለመፍታት ትኩረት ይስጡ ሲሉም ተናግሯል። ጨምረውም ዛቻውም ሙሉ በሙሉ ችላ እንላለን ማለት አይደለም ካሉ በኋላም አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብንም ብሏል። በዚሁ ቃለ ምልልስ ላይ የኤርትራና የአሜሪካን የሁለትዮሽ ግንኙነትን በተመለከተ የተናገሩት ፕሬዚዳንት ኢሳያስ ኤርትራ ላለፉት 5 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነፃነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗንም ተናግሯል። ምንም እንኳ አሜሪካ በኤርትራ ላይ ያላት ፖሊሲ ባይስተካከልም በፕሬዚዳንት ትራምፕ የመጀመሪያው የስልጣን ዘመን ግን ዳግም ግንኙነታቸውን ለማደስ መወሰናቸውን አስታውሰዋል። ይህ ግን በባይደን አስተዳደር እንቅፋት እንደገጠመው በመግለጽ አሁን ደግሞ ከትራምፕ አስተዳደር ጋር ያላቸውን ግንኙነት ለማደስ ማሰባቸውንም ተናግረዋል። ትራምፕ አስተዳደር በቅርቡ የጉዞ እገዳ ከጣለባቸው የአፍሪካ ሀገራት መካከል አንዷ ኤርትራ መሆኗም ይታወቃል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።